ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። አማራነት በራሱ የሞት ፍርድ ማለት ሆኗል ሲል አልጀዚራ ዘገበም። አልጀዚራ ሰፋ ባለ ትንታኔውም አማራነት በተለይ በኦሮሚያ ክልል የሞት ፍርደኛ የተሰጠው ማንነት ሆኗልም ብሏል። አልጀዚራ በዘገባው በኦሮሚያ ክልል የአማራ መጨፍጨፍ ተከታይነት ያለውና የቀጠለ መፍትሄ አልባም የሆነ መሆኑንም ጠቅሷል። እንደ አልጀዚራ ዘገባ አማራ በየቦታው ሲገደል ተጠያቂ የሆነ አካል እንኳን አለመኖሩም አማራ ነፃ የሞት እርምጃ እንዲወሰድበት ያልጸደቀ ሕግ ያለ ይመስላልም ብሏል። የአሜሪካ ድምፅ ራዲዮ ደግሞ በቄለም ወለጋ በግፍ የተጨፈጨፉ አማራዎች አስክሬናቸው እስከ ዛሬ አለመነሳቱን ዘግቧል። በወለጋ የሚያልቀውን የአማራ ጭፍጨፋ እስካሁን ወደ ቦታው የሚያጣራም ገለልተኛ አካል አለመኖሩም ከዓለም የተደበቀ ክፉ ወንጀል ሆኗል። የህብር ኢትዮጵያ ምክትል ሊቀመንበር ኢንጂነር ይልቃል ጌትነት የተባበሩት መንግስታት ሰላም አስከባሪ ኃይል ወደ ኢትዮጵያ ይግባሉ፣ በኢትዮጵያ ጭፍጨፋው የሚቆሙ በሁለት ምክንያቶች ነውም ብሏል። ከጋዜጠኛ መዓዛ መሐመድ ጋር በሮሃ ሚዲያ ቆይታ ያደረጉት ኢንጂነር ይልቃል ጌትነት በጭፍጨፋው ላይ መንግስት ገለልተኛ አይደለም፣ ተባባሪ ነው። በመሆኑም ነፃና ገለልተኛ የሰላም አስከባሪ ኃይል ከውጭ ገብቶ ሰላም ማስከበር አለበት ያሉ ሲሆን በሁለተኛ መፍትሄነት ያነሱት ደግሞ መንግስት ራሱ ስልጣኑን ለተሻሉት ማስረከብ ነው ብለዋል። በንጹሐን ግድያ ላይ የሚጸና መንግስት የለም ያሉት ኢንጂነር ይልቃል አሁን ያለው አገዛዝ የመምራት የሞራል ሆነም የጥበብ ኃይል የለውምም ብለዋል። ይህ አገዛዝ ለፍርድ እንጂም ሀገር ለመምራት መታጨት የሌለበት መንግስት ነውም ብለዋል። ኢንጂነሩ ጭፍጨፋው ላለመቀጠሉ ዋስትና የሚሆነው የሰላም አስከባሪ ኃይል ከውጭ ከገባና መንግስት ራሱን ተጠያቂ ካደረገ ብቻ ነውም ብለዋል። ከመንግስት ጋር ሆኖ መፍትሄ መፈለግ እቃህን ከሰረቀህ ጋር ሌባህን መፈለግ እንደማለት ይቆጠራል። መንግስት ራሱ ጨፍጫፊ ሆኖም ራሱ ዳኛ፣ ራሱ ከሳሽ የሚሆንበት አሰራር የለምም ብለዋል። ይህ በመሆኑም ይህ የተበሳበሰ አገዛዝ እስካለ እስከቀጠለ ድረስ ኢትዮጵያ የመከራ ጎጆ ሆና ትቀጥላለችም ብለዋል። ተጠያቂነት እንዲመጣ ገለልተኛ ማጣራት አስፈላጊ መሆኑን ያነሱት ኢንጂነር ይልቃል መንግስት ግን ተባባሪ በመሆኑም አስክሬን ድበቃ ላይ የተሰማራና ስማችንን አጠፋችሁት ብሎም ከተጨፍጫፊዎች ይልቅ ለጨፍጫፊው ዋስትና የሰጠ አካል መሆኑን በቃለ መጠይቃቸው አንስተዋል። ዶክተር ደሳለኝ ጫኔ በምክር ቤቱ ሀሳብ ሳይስማሙ ቀሩም። ዶክተር ደሳለኝ ጫኔ በምክር ቤቱ ሀሳብ ያልተስማሙት በሶስት ጉዳዮች ነው። የመጀመሪያው በአማራ ላይ የደረሰውን የዘር ጭፍጨፋም መንግስታቸው ወንጀል ፍለጋ ላይ መሰማራቱን ነው። ምክር ቤቱ በዜጎች ላይ የደረሰውን ጥቃት አጣራለሁ የሚል ውሳኔ አስቀምጧል። የዶክተር ደሳለኝ ቅራኔ ከዚህ ላይ ይጀምራል። በመጀመሪያ ንጹሐንና ዜጎች ሳይሆን የተጨፈጨፉት ስም አላቸው። ፍትህ ወንጀለኛንና ወንጀል የተፈጸመባቸውን በስም ከመጥራት ይጀምራል። በምክር ቤቱ የአማራ ማንነት ተኮር ጭፍጨፋ ተብሎ መወሰድ አለበትም ብለዋል። ላቸው ወንጀልና በአማራ ላይ የተፈጸመውን እንደ ተራ ወንጀል ለማሳየት ጥቃት በሌሎች ህዝቦች ላይም ደርሷል የማለት ፍላጎት አለ። በሁለተኝነት ዶክተር ደሳለኝ ሀሳባቸውን ያነሱት ምክር ቤቱ ባለስልጣናት ተጠያቂ እንዲሆኑ ውሳኔ ማሳለፍ አለበት የሚል ነው። ምክር ቤቱ ጠቅላይ ሚኒስተሩን ጨምሮ መሻር መሾም ይችላል። ስለዚህ ይህንን ስልጣኑን ተጠቅሞም ባለስልጣናትን ተጠያቂ የሚያደርግ አሰራርና ውሳኔ አስፈላጊ ነውም ብለዋል። በሶስተኝነት ያነሱት የልዩነት ሀሳብ ምክር ቤቱ ጭፍጨፋውን ለማጣራት ተገቢነቱ ላይ ነው። ጭፍጨፋውን ለማጣራት የህግ ባለሙያዎች፣ ነፃና ገለልተኛ ተጨማሪ ወገኖች፣ ከፖለቲካ ፓርቲ አስተሳሰብ ነፃ የሆኑ ኮሚቴዎች ያስፈልጋሉ የሚል ነው። የሚቋቋመው አጣሪ ኮሚቴም በፍጥነትና በትክክል ማጣራት የሚችለው ነፃና ገለልተኛ ሲሆን መሆኑን የባህር ዳር ከተማ ወኪል የሆኑት ዶክተር ደሳለኝ ሀሳብ አንጸባርቀዋል። የአፍሪካ ህብረትም ግጭቶችና ጭፍጨፋው እንዲቆም ገለልተኛ ማጣራትና ተጠያቂነት እንዲኖርም ጠይቀዋል።
ብዙዎች የጠቅላይ ሚኒስተሩን የፓርላማ ንግግር ሳይሰሙ እየገመቱ ነው። ብዙዎች በጠቅላይ ሚኒስተሩ ተስፋ አጥተዋል። አዲስ ተግባር ጠቅላይ ሚኒስተሩ የላቸውም። ስለዚህ አዲስ ንግግር አያደርጉም። የጠቅላይ ሚኒስተሩ ተጠባቂ ንግግሮች የሚከተሉት እንደሚሆኑ ብዙዎች ሳያዳምጡ ግምት አስቀምጠዋል። ቤንሻንጉል ጉሙዞች፣ ጋምቤላ አኟኮች ልክ በወለጋ በሸኔ ሲጨፈጨፉ ይህ ምክር ቤት ጥያቄ ማንሳት ይገባው ነበረ ብለው የአማራን ጭፍጨፋ ያሳንሳሉ። ሸኔን እየደመሰስ ነው። በመሆኑም የመጨረሻ ሞቱ ላይ ስለሆነ በዕውር ድንብር በፈጸመው የንጹሐን ጭፍጨፋ አዝነናል፣ ግን መፍትሄው የሽብር ቡድኑን መደምሰስ ነው ሲሉም የተምታታበት ሀሳብ ያቀርባሉ። ግብጾችና የኢትዮጵያ ጠላቶች ከውስጥ ባንዳዎች ጋር በማበር የግድቡ ሶስተኛ ሙሌትን ለማደናቀፍ ነው እየተሰራ ያለው። ኢትዮጵያ አትፈርስም፣ አትንበረከክም ብለው የሌለ ይፎክራሉ። በሸኔ የተገደሉት አብዛኞቹ ኦሮሞዎች ናቸው። ሸኔ ለገዛ ወገኑ የማይራራ ነው። ትኩረታችንን ለመበተን ነው፣ ከብልጽግና ለማደናቀፍ ነው። ትኩረታችንን ሰብስበን በየሰፈሩ ከመናከስ በአንድነት እንዘምራለን። ጭፍጨፋው በፌስቡክ የሚወራው ተራ አመፅ ማነሳሻ ነው። ጭፍጨፋው እንደ ፌስቡክ አይደለም። መሬት ላይ ኦሮሞ ሸኔን እየተዋጋ ነው። የጸጥታ ኃይላችንም እየደመሰሰው ነው። የፌስቡክ ጫጫታ ነው። ያለ መስዋዕትነት ኢትዮጵያ አትሻገርም። ጠላቶቻችን ባንዲራ እያዘቀዘቁን ሀዘን በሀዘን ለማድረግ ነው የሚፈልጉት። ጠላቶቻችን ማቅ እንድንለብስ ይፈልጋሉ። የእኛ ሀዘን የእነሱ ደስታ ነው። ስለዚህ ቆም ብለን እናስብ ብለው ይደሰኩራሉ። ዘር መርጠን ማልቀስና ዘር መርጠን ዝም ማለት የለብንም። ኢትዮጵያ የሁላችንም ናት። ይህ ምክር ቤት ባለፈው የተከበሩ ዶክተር ደሳለኝን ድምፅ ከመስማት መከልከል አልነበረበትም። ታዲያ የህዝብ ተወካይ የሆነው ለምንድን ነው ብለው ምክር ቤቱን ወቅሰው ራሳቸውን ሊያጸዱ ይሞክራሉ። በአጠቃላይ ከምክር ቤቱ ስብሰባም ተረት ችግርን ውጫዊ ማድረግ ወግ እንጂ የተለየ መፍትሄ እንደማይመጣም ብዙዎች ቅድመ ሁኔታዎችን ተገንዝበዋል። በምሬ ወዳጆ የሚመራው የምስራቅ አማራ ፋኖ ምንሻ አይደለንም አለም። የአማራ ብልጽግና ፋኖ ምንሻ ይሁን ብሏል። በራያና በግዳን እየተዋጋ ያለውን የምስራቅ አማራ ፋኖን የሰሜን ወሎ ዞን ኃላፊዎች ፋኖ ምንሻ ይሁን ብለዋል። ምንሻ ከሆነና በመንግስት መዋቅር ከገባም ሎጂስቲክስ ለማሰባሰብና ለዝም ይመቻቻል የሚል ሀሳብ ቀርቧል። ፋኖ ደግሞ በራሳችን ቁመን ለህዝባችን እንዋጋለን እንጂም ምንሻ አንሆንምም ብሏል። ፋኖ የክፉ ጊዜ ወታደር ቢሆንም እናንተ ሰላሙን ማምጣት ከቻላችሁ በሰላሙ ጊዜ ሰራተኛ ነን ብለዋል የፋኖ አባላት። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።